በህይወት የመኖር መብት በመንግስት ጭምር እየተጣሰ ነው ተባለ። ኢሰመጉ በሀገሪቱ የተለያዩ አካባቢዎች በህይወት የመኖርና የአካል ደህንነት መብቶች በመንግስት ኃይሎች ጭምር የጣሱ ነው ብሏል። የኢትዮጵያ ሰብአዊ መብቶች ጉባኤ በአዲስ አበባ ከተማ፣ በአማራ ክልል፣ በኦሮሚያ እንዲሁም በደቡብ ኢትዮጵያና በቤንሻንጉል ጉሙዝ ክልሎች በህይወት የመኖርና የአካል ደህንነት መብቶች አደጋ ውስጥ መሆናቸውን አሳስበዋል። ኢሰመጉ ባወጣው አስቸኳይ መግለጫ በኦሮሚያ ክልል ምስራቅ ወለጋ ዞን ሚያዝያ 6 ላይ የመንግስት የጸጥታ ኃይሎች 12 ነዋሪዎችን ገድለዋል ብሏል። በምዕራብ አርሲ ዞን ደግሞ የታጠቁ ኃይሎች በሺዎች ላይ ግድያ፣ እገታና የአካል ጉዳት መፈጸማቸው እንደቀጠሉ ነው ሲል ኢሰመጉ በመግለጫው አስታውቋል። በተመሳሳይ ዜና በአማራ ክልል ባለው ግጭት ሳቢያ በሰዎች ላይ የሚደርስ ግድያ፣ እገታ፣ የጅምላ እስርና የንብረት ውድመት፣ በየከተሞች ቦምብ ፍንዳታና የመንገዶች መዘጋት መቀጠሉን የገለጸው ኢሰመጉ ስለ ጉዳዩ ከመንግስት አካላት ምላሽ ለማግኘት በተደጋጋሚ ያደረግኩት ጥረት አልተሳካም ነው ያለው በመግለጫው። ኢሰመጉ በመንግስት ኃይሎችና በታጠቁ አካላት የሚፈጸሙ ህገወጥ ድርጊቶች በአስቸኳይ እንዲታረሙና ፍትህ እንዲሰፍንም ጥሪ አቅርበዋል። የላስታ ወረዳ ከፍተኛ አመራሮች ተገደሉ። በአማራ ክልል ሰሜን ወሎ ዞን የላስታ ወረዳ ሁለት የስራ ኃላፊዎች በተከፈተባቸው ድንገተኛ ተኩስ ህይወታቸው ማለፉ ተሰምቷል። በትናንትናው ዕለት በተፈጸመባቸው ጥቃት ህይወታቸው ያለፈው የላስታ ወረዳ ዋና አስተዳዳሪ አቶ ጌታቸው መልሴና የላስታ ወረዳ ጤና ቢሮ ኃላፊ የነበሩት አቶ ሚሊዮን አፈወርቅ ናቸው። ባለስልጣናቱ ተኩስ የተከፈተባቸው በሰሜን ወሎ ዞን ዋና ከተማ በሆነችው ወልዲያ የነበራቸውን ስብሰባ አጠናቀው ከላሊበላ ከተማ በቅርብ ርቀት ላይ በምትገኘው ኩልመስክ ከተማ አቅራቢያ መሆኑን ናሁ ቴሌቪዥን በስልክ ያነጋገራቸው ነዋሪዎች ተናግረዋል። ቁጥራቸው በውል ያልታወቁ የላስታ ወረዳና የላሊበላ ከተማ አመራሮች ከስብሰባው ሲመለሱ ታፍኖ ተወስደዋል ነው የተባለው። የተወሰዱት አመራሮች አሁንም ድረስ የት እንዳሉ አይታወቅም ሲሉ ነዋሪዎቹ ለናሁ ቴሌቪዥን ተናግረዋል። ጥቃቱ ሲፈጸም አብረው የነበሩ ሌሎች የመንግስት ኃላፊዎች ወደ ላሊበላ ከተማ የሚያደርጉትን ጉዞ አቋርጠው ወደ ኋላ በመመለስ ኩልመስክ ከተማ ማደራቸውን አመላክተዋል። ናሁ ቴሌቪዥን ያነጋገራቸው አመራሮች ታዲያ ጥቃቱ በማን እንደተፈጸመ ለመናገር ፍላጎት የለንም ያሉ ሲሆን ነዋሪዎቹ ደግሞ በአካባቢው ታጥቆ የሚንቀሳቀሰው የፋኖ ቡድን ሊሆን እንደሚችል ገልጸዋል። የላሊበላ ከተማ ኮሚኒኬሽን አመራሮች ጥቃቱ መፈጸሙን አምነው ተጨማሪ መረጃ እንዲሰጡን ናሁ ቴሌቪዥን ላቀረበላቸው ጥያቄ አንዱ ለሕክምና ወደ ደሴ ሄጃለሁ ሲል፣ ሌላኛዋ ደግሞ እኔ ላሊበላ ከተማ እንጂ የላስታ ወረዳ አመራር አይደለሁም በማለት መረጃ ሊሰጡን ፍቃደኛ አልሆኑም።
ደሴ መንገድ ላይ ነኝ። ደሴ መንገድ ላይ ስለሆንኩ ቆይተህ
ደሴ ለሕክምና ሕክምና ነው፣ ሆስፒታል ነው።
እኔ ላሊበላ ከተማ ነን። ሊዲያ ብለህ የደወልክልኝ ላሊበላ ከተማ ነው። የተፈጠረው ደግሞ ላስታ ወረዳ ላይ ነው። ላስታ ወረዳ ደውላቸው። ኮሚኒኬሽን ኃላፊ መሆኔን እኮ ተቀብያለሁ። አይደለም አላልኩም። ኮሚኒኬሽን ኃላፊ ነኝ። እኛ ግን ቦታ ይለያይ የለ ወረዳ ላይ ደውለው መረጃ እንዲቀበሉ ብዬ ነው ወንድሜ፣ ትክክለኛ ቦታው ላይ።
የሁለቱም ከፍተኛ ወረዳ አመራሮች ስርዓተ ቀብር በዛሬው ዕለት መፈጸሙን ነዋሪዎች ለናሁ ቴሌቪዥን ተናግረዋል።